ሰላም የምስር ቲዩብ ቻናል ተከታዮቼ፣ እንዴት አላችሁ? እኔ በጣም ደህና ነኝ። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ መቀላቀል፣ ቪዲዮ መመልከት ትችላላችሁ። እንዲሁም የምታበረታቱኝ ቻናሌን subscribe በማድረግ የምለቃችሁን ቪዲዮዎች ማየት መመልከት ትችላላችሁ ማለት ነው። ለዛሬ ይዤላችሁ ከመጣው ፕሮግራሜ ባቄላ ለጸጉራችን የሚሰጠውን የጤና ጥቅም ይዤላችሁ የመጣሁት፣ እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩኝ እላለሁ። ባቄላ ለጸጉር ጤና ያለው ጥቅምን ስናይ በጣም ብዙ ዋና ዋና ነገሮች አሉት። እንግዲህ የሚሰጣቸው በአመጋገባችን ውስጥ የሚሰጣቸው ጥቅሞች ማለት ነው። ከእነኝም ጥቅሞች የባዮቲን የበለጸገ ምንጭ ነው። የፕሮቲን ኃይልን ይሰጠናል። አስፈላጊ ማዕድናት ነው። እንዲሁም በቢ ቪታሚኖች እና omega 3 ቅባት አሲዶች እንዲሁም antioxidant እንዲሁም የተሻሻለ የፀጉር አሰራር እንዲኖረን ባቄላዎችን በአመጋገብ ውስጥ ማካተት እንግዲህ በጣም ጥቅም አለው ማለት ነው። ጥቅሞቹ የፀጉር ጤንነትን የሚያጎለብቱ የባቄላ ልዩ ልዩ አስደናቂ ጥቅሞች እንግዲህ ብዙ ናቸው ማለት ነው። እንዲሁም በባዮቲን የበለጸገ ምንጭ ስለሆነ ማለት ነው ጠቃሚ ንጥረ ነገሮች በውስጡ የተሞሉ ናቸው። ባቄላ የባዮቲን የበለጸጉ ምንጮች ስለሆኑ ይህ ቫይታሚን የፀጉር እድገትን ያበረታታል እና ፀጉር እንዳይሰባበር እና እንዳይደክም ይከላከላል። ይህም ጠንካራ የበለጠ እንዲሆን ያደርግልዎታል ማለት ነው። የፕሮቲን ኃይልም ስለሆነ ፕሮቲኖች የፀጉር መገንባት ኃይል ስላላቸው ማለት ነው። ባቄላ መመገብ ከሚያስገኛቸው ጥቅሞች አንዱ በቂ የሆነ ከእጽዋት የተቀመሙ ፕሮቲኖችን መመገብ ማረጋገጥ ነው። እነዚህ ፕሮቲኖች እንግዲህ ፀጉርን የሚያካትት ኬራቲንን ለማቋቋም የሚረዱ አስፈላጊ አሚኖ አሲዶችን ይሰጣሉ። ጠንከር ያለ የኬራቲን ማለትም ለመሰባበርና ለመሰነጣጠቅ የማያጋልጥ ፀጉር እንዲሆን ያደርጋል። አስፈላጊ ማዕድናት ስላለው ባቄላ እንደ ዚንክ፣ ብረት እና folate ያሉ አስፈላጊ ማዕድናት ሀብት ነው። በተለይ ለፀጉሮ ጭንቅላትና ለፀጉር ህዋሶች በትክክል እንዲዘዋወር በጣም አስፈላጊ ሲሆን ይህም የፀጉር ስሮችን በቂ ኦክሲጅን እና የአልሚ ምግቦችን አቅርቦት እንዲያገኙ ያደርጋል። ዚንክ tissue ን ለመጠገን እና ጤናማ የራስ ቆዳን ለማራመድ እና የፀጉር መርገፍን ለመከላከል አስተዋጽኦ ያደርጋል ማለት ነው። ቢ ቪታሚኖች በባቄላ ውስጥ በብዛት የሚገኘው biotin እና B7 እንዲሁም folate B9 ጨምሮ የቢ ቫይታሚን ውስብስብ የፀጉር አጠቃላይ ጤናን ይደግፋል። እነዚህ ቪታሚኖች የራስ ቅሎ ላይ የህዋስ ለውጥን ያጎለብታሉ፣ አዲስ የፀጉር እድገትን ያበረታታሉ እና የነባር ፀጉርን ንቃት ይጠብቃሉ ማለት ነው። Omega 3 ቅባት ያሉት አሲዶች ባቄላ እንደ navy ባቄላ እና ጥቁር ባቄላ በጸረ ብግነት ባህሪያቸው የሚታወቁ omega 3 fatty አሲዶችን ይይዛሉ። ጤናማ የጭንቅላት ቆዳ ለጠንካራ የፀጉር እድገት ወሳኝ ነው። Omega 3 fatty አሲዶች የጭንቅላት ሚዛንን ለመጠበቅ ይረዳሉ። ይህም የቆሻሻዎችንና ሌሎች የጭንቅላት ችግሮችን ይቀንሳሉ። Antioxidant ን ጥበቃ እንደ flavonoid እና carotenoid ያሉ ባቄላ ውስጥ ያሉ ጸረ ባክቴሪያዎች የፀጉር ከረጢቶችን ከነፃ radical ከሚያስከትሉ ጉዳቶች ለመከላከል ይረዳሉ። እነዚህ antioxidant እንግዲህ oxidative ጭንቀት በመዋጋት ለፀጉር ዘርፎች ረጅም እድሜ እንዲቆዩና ያለ ጊዜ የፀጉር እርጅናን ይከላከላሉ። የተሻሻለ የፀጉር አሰራር ባቄላ ከሚጠቀሙበት ምርጥ አጠቃቀሙ አንዱ የፀጉር አሰራርን ያሻሽላል። ባቄላ አዘውትሮ መጠቀም እንግዲህ የተሻሻለ የፀጉር አሰራር እንዲኖር ያደርጋል። በባቄላ ውስጥ የሚገኙ ንጥረ ምግቦች የፀጉር ዘንግን ይመግባሉ። ይህም ለስላሳ፣ ብሩህ እና የበለጠ ታዛዥ ያደርገዋል። ፀጉሩን እንዴት እንደሚመስልና እንደሚስማማው ላይ አዎንታዊ ለውጥ ያስተውላሉ። ባቄላዎችን በአመጋገብ ውስጥ ማካተት ባቄላን ለፀጉር ያለውን አስደናቂ ጥቅም ለመጠቀም በአመጋገብ ውስጥ የተለያዩ ባቄላዎችን ማከል ትችላላችሁ ማለት ነው። ባቄላዎችን ለማካተት ብዙ መንገዶች አሉ። ከሰላጣና ሾርባ እስከ ጥብስና እንዲሁም በአንድ ላይ በመጥመቅ ለፍላጎቱ የሚስማማውን ለማግኘት በተለያዩ የምግብ አዘገጃጀቶች ውስጥ መሞከር ትችላላችሁ። ጊዜ ተፈጥሯዊ ጤናማና ቆንጆ ፀጉር ለመጠበቅ ተፈጥሯዊ ኤሌክትሪንን አሳጥቶታል ማለት ነው። ባቄላ በአመጋገብ ውስጥ በማካተት ጥቅማ ጥቅሞቹን እንግዲህ ማግኘት ትችላላችሁ። ይህም ለፀጉሩ አስፈላጊ የሆኑትን macro እና micro element ኦችን ለፀጉራችሁ ስለሚሰጥ ማለት ነው። ለፀጉር በጣም ጥሩ ጉልበት ለሚያበሩ እንዲሁም ለሚያንጸባርቅ ፀጉር ጥሩ ጥቅሞችን ባቄላ ይሰጣል ማለት ነው። ውድ የቻናሌ ተከታዮች፣ እንግዲህ የባቄላ ብዙ ጥቅሞችን ለዛሬ ነግሬያችኋለሁ። ባቄላን በአመጋገባችሁ ውስጥ፣ በሰላጣ ውስጥ፣ በተለያዩ በሾርባ ውስጥ እያደረጋችሁ ብትመገቡ ለፀጉራችሁ በጣም አሪፍ ጥቅምን ይሰጣል ማለት ነው። ለዛሬ ይዤላችሁ የመጣው ፕሮግራም ይሄን ይመስል ነበር። የነገርኳችሁን ባቄላን በመመገብ በምግባችሁ ውስጥ በማካተት ለፀጉራችሁ አዎንታዊ ወይም ጥሩ ለውጥ እንድታገኙ ያደርጋችኋል ማለት ነው። ለዛሬ ይዤላችሁ የመጣው ፕሮግራም ይሄን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ለዛሬው በዚሁ አበቃለሁኝ። ሰላም ቆዩ።